የሆነ ቆሎ ስበላ ነው መሰለኝ ቡና ማሬን በስዬ ላስቸግርህ።
የተረፈ ቡና አለኝ እኮ አሙቄ ልስጥሻ።
አይ አንተ ደግሞ በስዬ ደግሞ የተረፈ ቡና እኔ እጠጣለሁ እንዴ? ነፍሰ ጡር እኮ ነኝ። ይሄ ቡና ከነወዙ ነው ያማረኝ በስዬ። ይሄ ቀጤማ ተጎዝጉዞ ረከቦት ቀርቦ እጣኑ እየተጨሰ ፏ ያለ ሞቅ ያለ ቡና ነው የተመኘሁት
ምኞት አይከለከል።
አይደለ?
ቀዝቃዛ ውሃ ጠጥቼ እኮ ነው ሆዴን የሚቆርጠኝ። ወይ ዶክተሯ ባንቺ ካርድ ልትይኝ እንዴ?
እንዴ?
ምን ችግር አለው?
ለጽንስ ክትትል እኮ ነው የመጣ ነው።
ታዲያ ምን ችግር አለው? ያረገዘ ብቻ ነው እንዴ የሚመረመረው? ያስረገዘስ? እኛ ማን አለን? እሺ የኛ specialist የት ነው? ያው አባት ልንሆን ነው።
አዎ።
የመጀመሪያ ልጅ እኮ በቃ እንዳለ ነው። ህይወትን completely ነው የሚቀይረው እኮ።
በጣም።
እውነትህን ነው።
እንዴ!
እውነቱን ነው። እንቅልፍ ይጠፋል። ነጭ ሸሚዝ ማድረግ ትተዋለህ፣ እ? ማምሸት ትተዋለህ። ሙዚቃ ራሱ እኮ ከፍ አድርገህ መክፈት አትችልም።
የምርህን ነው?
አዎ እንዴ!
በደንብ ነው ያየኸው።
እንደኔ አይነት ጀማሪ ባሎች ጥያቄዎቻቸውን የሚጠይቁበት፣ እናንተም ልምዳችሁን የምታካፍሉበት የሆነ መድረክ ነገር ቢኖር እኮ አሪፍ ነበር። ብዙ ነገር ያቀላል።
እውነት ነው።
እውነቱን ነው። አንተ እንደዛ አይነት በነፃነት የምናወራበት መድረክ ቢኖር በጣም ቆንጆ ነበር። እኔ አሁን የጺሙንና የኮኮሱን አላውቅም ነበር።
ልክ ነህ። የሆነማ የምንተነፍስበት የሆነ platform ያስፈልገናል። እናንተ ለምን ፖድካስት አንጀምርም? እንዴት ላድርገው? ይህ ሚስቶቻቸው ያረገዙባቸው ባሎች ፖድካስት ነው። ይህን ፖድካስት ለማቋቋም ለምዶብኝ እኮ ነው። በአብዛኛው ምንም ትቆርጫለሽ አባዬ።
ለመሆኑ አባትነትን ከየት ነው የምንማረው? ሚስተር ቢዚ እስኪ ከዚህ ብንጀምር ምን ይመስላል?
እንግዲህ ለእኔ የሚመስለኝ አባትነትን ከየት እንማረዋለን የሚለው ከቤተሰብ ይመስለኛል። ቅርባችን አባቶቻችንን እያየን ነው አይደለም እንዴ የተማርነው?
ልክ ነው፣ ልክ ነው። አሪፍ።
አባትናት አባት ላይ ያለው የኃላፊነት ጫና፣ አባትህ ምን እንደሚያደርግ፣ አባት እንዴት በኩርኩም እንደሚገጭ እሱን እሱን እያየን ነው።
እኔ እንኳን እንዳንተ ከአባቴ ጋር የማደግ አጋጣሚውን አላገኘውም። ልጅ እያለሁ ነበር አባቴ ያረፈው።
Sorry, RIP። ሌሎቹ ያስኳቸው አንዳንድ ነጥቦች አሉ። ለምሳሌ እኛ ባሎች ጥንቃቄ ማድረግ ያለብን በፍጹም ሚስቶቻችን እርግዝና ላይ ሆነው ካፋችን ሊወጣ የማይገቡ ነገሮችን ያስኳቸው አንድ አምስት ነጥቦች አሉ። እነሱን እናነሳለን። አንደኛ፣ ስንቴ ነው ሽንትሽን የምትሸኚው? እንደዚህ አይባልም።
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 አይባልም፣ አይባልም።
ኧረ አይባልም።
በእርግዝና ወቅት እኮ ወደ መጸዳጃ ቤት መመላለስ የተለመደ ነው።
Common ነገር እኮ ነው። ሁለተኛ፣ እግርሽ ግድንግድ ሆኖ የለም እንዴ?
እንደዛም አይባልም።
አይባልም፣ አይባልም፣
አይባልም እንዴ? በእርግዝና ወቅት የሰውነት ለውጥ ስለሚከሰት ባለቤትን እንዲህ ማለት ማሸማቀቅ ነው። አይባልም።
አይባልም፣ አይባልም።
አምስተኛ፣ የሚሄድበት ነበረኝ ምጡ የሚቆይ ይመስልሻል?
እንደሱ እንኳን
አይባልም። ሂሩቴ።
በስዬ።
እንዴት ነሽ?
ደህና ነህ?
ኧረ በለው።
ምን ነው?
እግርሽ
እግሬ ምን ሆነ?
ግድንግድ ሆኖ የለም እንዴ?
ፖድካስት ላይ እንደዚህ አይባልም እያልክ ስታወራ ነበር።
እንዴ ሰማሽው እንዴ ፖድካስቴ?
ሰማሁት።
ለወንዶች ነበር የሰራሁት። እንዴት አየሽው?
ጥሩ ነው፣ ጥሩ ነው። ግን በስንቱ ስለ እኔ ሚዲያ ላይ እንድታወራ አልፈልግም። እሺ? ስለ እኔ ሚዲያ ላይ እንድታወራ አልፈልግም።
ለምን?
ለምን አልፈልግማ? የቤቴ ገበና አደባባይ ላይ መዋል አለበት?
ስለ ቤትሽ ገበና አላወራሁም።
እና ስለምንድን ነው ያወራኸው? ስለ እኔ እርግዝና ያወራህ መስሎኝ።
እኔ ስለ አንቺ አላወራሁም። ስለ ባለቤቴ ማርገዝ ነው ያወራሁት።
አንተ ከኔ ሌላ ሚስት አለህ እንዴ? እ? አንተ እኮ አታረገውም አይባልም።
አዎ አለኝ አለኝ። ስሟ ሂሩት መንተስኖት ይባላል። የባንቺራጌ የልጅ ልጅ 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 ልጅ።
እሷ ግን ሚዲያ ላይ ስለ እሷ ምንም ነገር ባወራ ቅር የሚላት አይመስለኝም።
ይኸውልህ በስንቱ ቀልዴን አይደለም የምሬን ነው። ሚዲያ ላይ ስለ እኔ ምንም ነገር እንድታወራ አልፈልግም። ይሄ አንተ ለቀልድ ብለህ ጣል የምታደርገው ነገር የበስንቱ ሚስት እንደዚህ ነች ተብሎ ሰው ላይ ሌላ ምስል ይፈጥራል።
እኔ ስለ አንቺ እርግዝና አላወራሁም፣ ስለ ራሴ ነው ያወራሁት።
ታዲያ ስለማን ነው ያወራኸው? ስለ ራስህ ምንድን ነው ያወራኸው?
የአንቺ እርግዝና እኔ ላይ ስለሚፈጥረው ተጽዕኖ።
የእኔ እርግዝና ደግሞ አንተ ላይ የሚፈጥረው ተጽዕኖ ምንድን ነው?
አንዴ የአንቺ እርግዝና እኔ ላይ ተጽዕኖ አይፈጥርም ብለሽ ነው እንዴ የምታስቢው?
እኮ ንገረኛ። ጠዋት ትወጣለህ፣ አምሽተህ ትገባለህ፣ ገብተህ ትጋደማለህ። የእኔ እርግዝና አንተ ላይ የሚያመጣው ተጽዕኖ ምንድን ነው?
አሃ፣ ቤት ውስጥ ባሉ ለአንቺ እርግዝና እኔ ላይ ተጽዕኖ አይፈጥርም ማለት ነው?
እኮ ተናገራ። ምንድን ነው የፈጠረብህ ተጽዕኖ? ንገረኛ በስንቱ። ምንድን ነው የእኔ እርግዝና አንተ ላይ የፈጠረው ተጽዕኖ?
አልናገርም፣ አልናገርም። ፖድካስቴ ላይ ተከታተይ። እንትን like፣ subscribe ማድረግን እንዳትረሺ። የደወል ምልክቷንም ተጫኛት። Share share share፣ like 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 like። ክቡራን አድማጮቻችን ከአዲስ አበባ የተለያዩ አካባቢዎች መብራት ጠፍቶብናል እያላችሁ የደወላችሁ አላችሁ። መብራት ኃይል የተለመደ ትብብሩን እንዲያደርግልን መልእክት እናስተላልፋለን። አድማጮቻችን መልእክት እየላካችሁልን ስለሆነ እጅግ በጣም እናመሰግናለን። አንድ አድማጫችን እዚህ ጋር ምን ብለዋል? እግርሽ ግድንግድ ሆኖ ይሄ ፖድካስቱ ነው። ሁሉንም እኮ አንድ አጀንዳ ላይ ስለምጽፈው ነው። አዎ ምን ብለዋል? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው የሚባለው አባባል ሎሚ ሻጮች ሎሚያቸውን ለመሸጥ የፈጠሩት አባባል ነው እና የሚመለከተው አካል ትኩረት ቢያደርግበት ብለዋል። በእውነት ሀሳቦትን እናከብራለን፣ ግን እኔ በግል እንደ በስንቱ ይህን አባባል ትንሽ አልደግፈውም። እንደውም ይሄ የመተባበርና የመረዳዳት ባህላችንን ነው የሚያሳየው። ስለዚህ ባህላችን ካነሳን አይቀር ቅድም ወደ ሀሳቦት እግርሽ ግድንግድ ሆኖ የለም እንደ የሚለው ፖድካስት ላይ ነው በነገራችን ላይ ያንን ያልኩት እና የፖድካስት page ኣችንን subscribe ብታደርጉልንና ብትተባበሩን በጣም ደስ ይለናል። ሚስቶቻቸው ያረገዙባቸው ባሎች የሚል ፖድካስት ነው እና ወደዛ እየሄዳችሁ አንዳንድ አድማጮቻችን ያበደ ፖድካስት ነው እና በርቱ፣ ቀጥሉ እያሉን ነው። አድማጮቻችን እናንተም እየሄዳችሁ subscribe አድርጉ፣ ተከታተሉ። አሁን አብዛኛውን ትኩረታችንን ወደ ፖድካስቱ ስለምናዞር ወደዛ እንድትከታተሉን እዚህ ብዙም ባትጠብቁን ደስ ይለኛል። እናመሰግናለን ለነበረን ጊዜ። ፖድካስት ላይ እንገናኝ። መቅዲ ገለታ በስንቱ እስካለሽ አላየሁትም በይሽ፣ አላየሁትም በይው።
እንዴ አሁን live ላይ ሰምቶ ቢሆንስ?
መቅዲ በስንቱ የት አለ? የት ሄደ?
አላየሁትም።
የአሁን አየር ላይ አልነበረም እንዴ?
ነበር እንዴ? ነበረ፣ ግን እኔ አላየሁትም።
ኧረ ተዛለቅናታ፣ ተዛለቅናት።
ማሚዬ እንዴት ነሽ? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
በብዙ መስዋዕትነት ውስጥ አልፈን ይህን ፖድካስት ለእናንተ እንደምንሰራና እንደምናደርስ የተረዳችሁን አልመሰለኝም። አድማጮቻችን፣ ማነው ተመልካቾቻችን፣ ምንድን ነው እንዴ? በቃ subscribe አላደርግም ማለታችሁ ነው እንዴ? አርጉ እንጂ subscribe ማድረግ ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? ስንት ሚስቶቻችን እኮ አፋችንን እየሸበቡን አለቆቻችን እንዴት የእናንተን ፖድካስት እዚህ ታስተዋውቃላችሁ እያሉ እየደነፉብን እኮ ነው ለእናንተ የምናደርሰው። Subscribe አድርጉ በቃ። ይህን ያህል እኮ ጮኸን መናገር የለብንም። ስራ አይደል ቁም ነገር መሰለኝ እኮ ያዝነው። በቃ በዚሁ ወደ ዛሬው ፖድካስታችን እንገባለን። አድማጮች በጣም ዛሬ የሚያሳዝን ነገር፣ በጣም አሳዛኝ ዜና ይዘን የመጣ ነው።
ወዳጃችን ኮሌክሽን ወይም ሰብስቤ በጣም የሚያሳዝን ነገር ገጥሞታል። ባለቤቱ ባልታሰበ ሁኔታ ምጧ ደርሶ ልጇን ወለደች። በጣም ነው የደነገጥነው። በጣም በጣም ማናችንም አልጠበቅንም ነበረ እና እሱም ሚስቴ ከወለደች እኔስ ምን እሰራለሁ ብሎ ቀርቷል። ምንም አይደለም። ዛሬ ሚስቱ ብትወልድ ነገ ማርገዙ አይቀርም፣ ተመልሶ ይመጣል። ግን ምንድን ነው ያው ውሾች ይጮሃሉ፣ ግመሎቹ ይሄዳሉ ነው። ወደ ዛሬው ጉዳያችን እንግባ። እንዴት ነህ ሚስተር ፖዝ? እንኳን ደህና መጣ።
Wow wow፣
እንዴት ነህ ሚስተር ፖዝ?
ደህና ነኝ። እንዴት ነህ?
አለሁልህ። ክብሩ ይስፋ። እስቲ ሚስቶች ለምን እኛን እንደማይረዱን፣ የእነሱ እርግዝና እኛ ላይ ተጽዕኖ የማያደርስ ለምን እንደሚመስላቸው እስቲ አንስተን እንነጋገር። ለምንድን ነው እኛ ላይ ተጽዕኖ የማያደርስ የእነሱ እርግዝና የሚመስላቸው?
እንደዛ ይመስላችኋል?
እንዴ ይመስላችኋል? እንዴ ቀላል ይመስላችኋል እንዴ? እነሱ ስላረገዙ፣ ልጁን እነሱ ስለያዙት፣ ሰውነታቸው ስለሚለወጥ፣ ልጁ እነሱ ጋር ስላለ እና ደግሞ ሙዳቸው ስለሚቀያየር የነሱ እንደዛ መሆን እኛ ላይ ተጽዕኖ እንደማያሳድር ይመስላቸዋል። ልጁን የተሸከምኩት እኔ ነኝ፣ አንተ ምን ቤት ነህ ሊሉ እኮ ይዳዳቸዋል።
እውነት እንደዛ ይዳዳችኋል?
ይዳዳቸዋል ስለ
እኔ እንደዛ እንደሚዳዳቸው አላውቅም ነበር።
ይዳዳቸዋል እንጂ አንተ ሚስትህ አይዳዳትም? እንደዛ
ኧረ እኔ ሚስት አይዳዳትም። እንዲህ ምስኪን እኮ ናት። ምነው አንተ ሚስት ይዳዳታል እንዴ?
ቀላል እንትን ቪዲዮ ላይ react አድርገን እንመለስ። ቀላል ይዳዳታል እንዴ? በጣም የሚያስቅ ቪዲዮ ነው። ልጁ የመለሰለት መልስ ግን አይገርምም?
የሚገርም ነው። ግን ለምንድን ነው ህፃኑ እንደ ትልቅ ሰው የሚያወራው?
እንደዛ እኮ ነው። አሁን እኮ እንደዛ ነው። ህፃኑ እንደ ትልቅ ሰው ሲያወራ፣ ትልቁ ሰው ደግሞ እንደ ህፃን ሲያወራ እኮ ነው ሰው ማየትም መስማትም ደስ የሚለው።
የሚገርም ነው። አሁን ወደ ርዕሳችን ስንገባ ቅድም ሚስትህ የእሷ እርግዝና አንተ ላይ ምንም አይነት ተጽዕኖ እንደሌለው እንደምታስብ ጠቆም አድርገህ ነበር።
ነገር አትረሳም እንዴ አንተ? ብቻ በቃ እንደዛ እንደሚሰማት ይሰማኛል። ብዙ ነገር ስለ እሷ ሚዲያ ላይ ባላወራ ደስ ይላታል።
ሚስትህ ስለ እሷ እንዳታወራ ከለከለች።
ያንተ አልከለከለችም?
ኧረ እንደውም ደስ ብሏታል።
አይ እኔ ግን የደበራት ነው የሚመስለኝ። ሰው ስለ እሷ ምንም ነገር እንዲያወራ እንዲያውቅ አትፈልግም።
የእኔ ሚስት ደግሞ ዝነኛ መሆን ነው ህልሟ።
የእኔ ሚስት ይኸውልህ ፎቶግራፍ ለ anniversary ለመነሳት እንኳን በስንት መከራ ነው።
የእኔ ሚስት ያላትን የፎቶ አልበም ብዛት ብታይ ጉድ ነው የምትለው።
የኔ ሚስት እሷ ያለችው ካልሆነ በስተቀር የማንንም ሀሳብ አትቀበልም።
የእኔ ሚስት ጣጣ የላትም። እምቢ የሚል ነገር ካፏ አይወጣም።
የኔ ሚስት እሳት ቁጡ ናት።
የእኔ ሚስት ተጫዋች ናት። ሰው ሁሉ ነው የሚወዳት።
አንድ ቀን ተሳስቼ ብርጭቆ ሰብሬ የገላመጠችኝን ግልምጫ እስካሁን ድረስ ሳስበው ይዘገንነኛል።
የእኔ ሚስት ፊቷን አኮሳትራ እንኳን አታውቅም።
የኔ ሚስት ለደህንነቴ ስለምፈራ ከዚህ በላይ ባልናገር ደስ ይለኛል። 50 አለቃ ባዩሽ ደወሉ።
ሃምሳ አለቃ ባዩ
ባለቤቴ ቁረጠው እንጂ በቃ ቁረጠው። ያቆርጠውም እንዴ?
እንደዚህ ማምሸት ይሻላል።
እነሆ በስንቱ ተከስተናል። በመንፈስ ራሴን ሳዘጋጅ ነው የቆየሁት። ቀጥይ፣ ጀምሪ።
ምንድን ነው የምጀምረው?
አቤቱታሽን ነው፣ አቤቱታሽን። ሚዲያ ላይ ስለ እኔ አታውራ፣ ስለ ቤተሰብህ ገበና አታውራ አላልኩህም ወይ ምናምን ምናምን የሚለውን ቀጥይ ቀጥይ፣ ችግር የለም ተዘጋጅቻለሁ። ራሴን በስነ ልቦና ሳዘጋጅ ነው ያመሸሁት።
ጠጥተህ ነው?
ሳልጠጣ ታዲያ እንዴት ራሴን በስነ ልቦና አዘጋጃለሁ? ጀምሪ፣ ቀጥይ ቀጥይ፣ አዝንቢብኝ፣ አውርጅብኝ።
ምን እንድልህ ፈልገህ ነው?
አሁን አንቺ የምትይኝ ነገር ጠፍቶሽ ነው።
የምትይ ነገር ጠፍቶሽ ነው፣ አውቀሽ ነው እንጂ። አንተ በስንቱ እንደው ምን አባቴ ባደርግ ነው የሚሻለኝ? ስለ እኔ ሚዲያ ላይ አታውራ። አንተ እንደ ቀልድ ብለህ ያወራኸው ነገር ሰው የበስንቱ ሚስት እንዲህ ነች ብሎ የማይሆን ግንዛቤ ይዝብኛል ብለሽ ትጮኻለሽ። እኔም ደግሞ ትንሽ ለስለስልና ኧረ እንደው ሂሩቴ እባክሽ አታካብጂ፣ አሁን የኔን ፖድካስት ማን ይሰማዋል ብዬ እልሻለሁ። ያንተን ፖድካስት ሰው አየው አላየው እኔ ጉዳይ አይደለም። በቃ ስለ እኔ አታንሳ፣ የቤቴን ገበና አታውራ። በበጎ ስሜን የማታነሳ ከሆነ አታንሳኝ። በቃ ስሜን አታበላሽብኝ፣ ስራዬን ያጠፋብኛል፣ ስሜን ያጠፋብኛል ምናምን ትላለች። ኧረ ተይ ሂሩቴ፣ ምን ላድርግ እንዴ? አልተንፍስ እንዴ? እኔ የሚዲያ ሰው ነኝ። እንደው ሰው ከእኔ ህይወት መማር የለበትም ይልሻል። ስማ፣ ከዛሬ በኋላ ሚዲያ ላይ ስለ እኔ ስለ ቤቴ ገበና አንዲት ነገር ታወራና ይሄ የመጨረሻችን ነው ብለሽ ትደነፍብኛለሽ። እኔም ክውልና የመጨረሻ ስትይ ሂሩቴ እልሻለሁ። ምን ነገር ጠፍቶ ነው? ገብቶሃል። ከዚህ በኋላ ራስን ጠብቅ። ቀስ ብዬ እንደምንም ያልሺ ነገር እየተከሰተልኝ እየበራልኝ ይመጣና ጥፋቴ ሲገባኝ እንደምንም ጉልበቴን አሰባስቤ ይቅርታ ለመጠየቅ ጉልበትሽ ላይ ድፍት ለማለት እንደዚህ ጎንበስ ስል ፈሴ ያመልጠኛል። በሳቅ እንደመድበዋለን። አላልኩም ሂሩቴ? አየሽ፣ እንደተዘጋጀሁበት ነው የሆነው ሂሩቴ።
በስንቱ በስዬ ሲያመልጥኝ በስዬ ጫና እንዳለበት ሳልረዳ ቀርቼ አይደለም። አየህ፣ አዲስ ልጅ ሲመጣ አዲስ ኃላፊነት ይዞ ነው የሚመጣው። እሱ ያስፈራሃል። ምናልባት ኃላፊነቴን በአግባቡ አልወጣ ይሆን የሚል ስጋት አብሮ ሊመጣ ይችላል እንጂ የኔ ማርገዝ በስዬ ላይ ተጽዕኖ ሊፈጥርበት እንደሚችል በደንብ አውቃለሁ። ምናልባት የራሴንም ስሜት እያዳመጥኩ የእሱን ስሜት ቸላ ብዬው ሊሆን ይችላል። ለዚህ ይሆናል የሚሰማው ሰው ሲያጣ ቢጤዎቹን ሰብስቦ ፖድካስት የጀመረው። የሚገርምህ ነገር አንዳንድ ጊዜ የኔን ስሜት በስዬ ቶሎ ሲረዳ ይገርመኛል። የእሱን ግን ማወቅ አትችልም። ምናልባት እኔ ሀሳቤን በነፃነት ፊት ለፊት የምገልጽ ሰው ሆኜ ሊሆን ይችላል። ምናልባት የኔም ስህተት እሱ ይሆናል በስዬ መረዳት።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ።
አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
በቃ እቺን እዚህ ጋር ላድርጋት። ጀምራል? አልበራም ነው? እሺ በቃ ከዚህ እንሰማዋለን። Hello hello፣ ቁምላቸው።
አለሁ አለሁ።
ጎሽ በቃ ጠብቅ፣ ልጀምር ነው። እሺ
ምን አልከኝ?
ልጀምር ነው። ግባ ስልህ ትገባለህ። ዝም በል እስከዛ ድረስ።
እሺ።
እሺ። ሰበር ዜና። ክቡራን አድማጮቻችን ትኩስ ዜና ይዘን ነው የመጣነው። አድማጮች፣ አባቶችና ባሎች እንዲሁም ሌላው የህብረተሰብ ክፍል የዚህ ፖድካስት መስራች የነበረው ሌላው አቶ ቁምላቸው ወይም ሚስተር ፖዝ ዛሬ ሚስቱ በጣም በሚያሳዝን ሁኔታ ባልተጠበቀ አሳቻ ቦታና ጊዜ ምጧ መጥቶባት በድንገት ስለተጠራ ወዲህ ያደርገ የነበረውን ጉዞ አቋርጦ ወደ ሆስፒታል ለመሄድ ተገዷል እና አሁን ሆስፒታል ሆኖ የዶክተሮችን የምስራች፣ ዶክተሮቹ የሚሉትን የምስራች እየተጠባበቀ ነው ያለው እና አሁን አየር ላይ ነው ያለው ሚስተር ፖዝ።
ሆስፒታል ነኝ፣ ሆስፒታል ነኝ።
አውቃለሁ። አንተ እንደዛ ነው የሚባለው። ይሄን እንኳን እስካሁን አታውቅም እንዴ? ልድገመው። እሺ፣ ይኸውልህ ቁሜ ዝም በል እሺ።
እሺ።
በቃ አየር ላይ ነው ነው የሚባለው። እሺ።
ሆስፒታል ነኝ ቢዚኪው፣ ሆስፒታል።
አወቅኩኝ እኮ አውቄያለሁ፣ ግን እንደዛ ነው የሚባለው። አየር ላይ ነው ነው የሚባለው። እሺ። ሌላው የዚህ ፖድካስት መስራች የሆነው ባልደረባችን ሚስተር ፖዝ ወይም አቶ ቁምላቸው ሚስቱ ድንገት ምጧ ስለመጣባት ሆስፒታል ተገኝቷልና እዛ ያለውን ሁኔታ ያስረዳናል። Hello hello፣ ቁሜ፣ ሚስተር ፖዝ።
አመሰግናለሁ ቢዚኪው። ባለቤቴ ላለፉት 3 ሰዓታት ምጥ ላይ ነው ያለችው። እኔ በር ላይ ቀበቶዬን አላልቼ በመጠባበቅ ላይ ይገኛለሁ። የባለቤቴም የእኔም ቤተሰቦች ቦታው ላይ ተገኝተው እያበረታቱን ነው ያሉት። እንዲሁም ቦታው ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ አርቲስቶች እና ባለሀብቶች እንዲሁም የሚመለከታቸው የመንግስት አካላት ተገኝተዋል። አሁናዊ መረጃ ይህን ይመስላል። ቢዚ።
በጣም ደስ ይላል፣ በጣም ደስ ይላል ሚስተር ፖዝ። እኛም እዚህ ፖድካስት በሀሳብም በጸሎትም ካንተው ጋር ነን። ምጡ የሁላችንም ነው። አይዞ በርታ።
አመሰግናለሁ ቢዚ።
በጣም ጥሩ፣ በጣም ደስ ይላል። ለባለቤትም መልእክት አስተላልፍልኝ። እየሄደ ነው አይደል? Live እየሄደ ነው። በጣም ጥሩ መልእክት አስተላልፍልኝ። ምን ትላታለህ መሰለህ? Hello፣
እሺ፣ ቀጥል።
ምን ትላታለህ መሰለህ? አፍሽን አትክፈቺ በላት። ማለት sorry ማለት የምን መሰለህ? ትንፋሽ አታባክኚ፣ ትንፋሽሽን ሳብ አርገሽ ዋጥ አርገሽ ይኸውልህ ዋጥ አርገሽ ግፊ በላት። እሺ
ቆይ ቆይ አንዴ ዶክተሮቹ እየጠሩ ነው። መስመር ላይ ቆየኝ ቢዚ።
እሺ እሺ እሺ፣ ሂድ በቃ ሂድ ሂድ፣ ቁሜ ሂድ ሂድ። በጣም በጣም አጓጊ ደረጃ ላይ ደርሰናል። ምጡ በጣም የሚገርም ነው፣ የሚገርም ምጥ ነው። እባካችሁ እናንተም ዝም ብላችሁ አትዩ። መልካም ምኞት ተመኙላት። Comment ላይ እስቲ ጻፍ ጻፍ አድርጉላት። ያጥሮፍ አትስማሽ ምናምን ይባል የለ እስቲ ጣል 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 አድርጉላት። አዎ
Hello በስንቱ፣ በስንቱ አለ?
ቢዚኪው በል ቢዚኪው።
ምን አልከኝ?
እሺ ቀጥል። ይሰማል ይሰማል።
Wow wow wow! በሰላም ተገላግላለች። እንኳን ደስ ያለን። በሰላም ተገላግላለች።
በጣም ደስ ይላል። በጣም ደስ ይላል። አድማጮቻችን ለመጀመሪያ ጊዜ በኢትዮጵያ የሚዲያ ታሪክ አየር ላይ የተወለደ ልጅ
ሆስፒታል ነው ቢዚኪ፣ ሆስፒታል ነው።
ተዝበል። ይሄ ቅድም ነገርኩህ አይደል እንዴ? እንደዛ ነው የሚባለው እንጂ ልጅ አየር ላይ ይወለዳል አልኩ እንዴ? ሆስፒታል ነው በቃ። በጣም ደስ ይላል። አድማጮቻችን ሁላችንም ዛሬ ታሪክ ነው የሰራነው። ክብር ይገባናል። በጣም በጣም አመሰግናችኋለሁ አድማጮቼ፣ ተመልካቾቼ።
ለረጅም ጊዜ ስመኘው የነበረው ነው ዛሬ።
በቃ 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 እንዴ አንተ እንዴ በቃ ጨረስኩ እኮ ወለድክ አይደል? ይሄው ሂድና ደስታህን ከቤተሰብ ጋር አጣጥም። መቼም አድማጮቻችን የእውነት ታሪክ ለመጋፋትና credit ለመውሰድ አይደለም። አፍሽን አትክፈቺ፣ ትንፋሽሽን ዋጥ አድርገሽ ሰብስቢና ብለሽ አምጪ ስላት አይደለም እንዴ መገላገሏን የሰማ ነው። ይሄ መቼም አጋጣሚ ሊሆን አይችልም። እውነቴን ነው። እዚህ ሆኜ ነው አየር ላይ ያገላገልኳት እኔ ነኝ። አደገኛ ሰው እኮ ነኝ፣ አደገኛ። እስቲ አስተያየታችሁን ስጡኝ። እንዴ ገለታ፣ እንዴ ምን ትሰራለህ እዚህ?
አንተን ፈልጌ እዚህ ምን ትሰራለህ ትለኛለህ? ደግሞ ስራን ጥለህ እዚህ እየዋልክ።
ፖድካስት እኮ ነው።
ምንም ይሁን በስንቴ እንዴ ምንም ይሁን ዋናውን ስራን እየበደልክ እዚህ አሸሽ ገዳሚ ትላለህ እንዴ?
ገለታ፣ እቺን የምታክል ቦታ ላይ ሰው እንዴት አሸሸ ገዳሜ ይላል?
ዝም በል ነውር አይደለም እንዴ? ለምንስ ማን አላት? እንደው ሌላውን ነገር ቶ ሌላውን ቶ በለሚን የሚጨክን አንጀት ከየት አገኘህ?
እመለሳለሁ እኮ።
አዎ ቶሎ ተመለስ። እኔን ክፉ አታናግረኝ። ወይ ጉድ! እንደው ለመሆኑ እንደው ስፖንሰር አለህ?
አይ የለም እባክህ።
ኪሳራ በኪሳራ ነው የምትሰራው። በስንቴ ኪሳራ ነው።
አይ እኔ ደስ የሚለኝን ነገር ነው እየሰራሁ ያለሁት። ደስተኛ ከሆንኩ አይበቃም?
ደስታ ምን ያደርጋል? ተደስተህ ምን ታገኛለህ? ዋናው ጤናና ስፖንሰር ነው። በስንቴ
ጤናና ስፖንሰር ቢኖረኝ እዚያው ዞሮ ዞሮ ደስተኛ መሆን አይደል መጨረሻው?
በባዶ ጤናና ስፖንሰር ሳይኖርህ እንዴት ብለህ ትደሰታለህ? የማይሆነው
ለምን ተቀምጠህ አናወራም?
እንዴ እንግዳ ልታደርገኝ?
ምን አለበት
አንተ እኔን እንግዳ ልታደርገኝ?
ከመጣህ አይቀር ገለታ።
አይሆንም፣ አይሆንም፣ በስንቴ ኧረ አይሆንም፣ ጭራሽ አይሆንም። እንዴ እኔ አንተን ልቆጣ መጥቼ እንደ ጭራሽ እንደገና እንግዳ ልታደርገኝ
ምን አለበት?
እዚች ቤት ውስጥ interview ልታደርገኝ የማይሆነውን።
ኧረ ተው ገለታ፣
ኧረ አይሆንም። ተው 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 ተው፣ አይሆንም፣ ጭራሽ አይሆንም። አልሞክረውም።
አይደለም ሰው
ኧረ አታስበው፣ አታስበው።
ካንተ ብዙ ሊማር ይችላል እኮ ገለታ።
ተው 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 አልኩህ፣ በቃ ተው አልኩህ። እንዴ መተዋወቃችን ጭራሽ መናናቅ ሆነ። ንቀኸኛል ማለት ነው።
አረ እንደሱ አይደለም።
እና ታዲያ እዚች ቤት ውስጥ እኔ
ታዲያ ወደፊት እናድጋለና ታዲያ እንዴት ላድርገው? እሺ
ሂድ እባክህ፣ እንዳታስበው እንዳታስበው። ብልብል አፍጥነው ፍጠን እንጂ ቶሎ ቶሎ አድርገህ ቶሎ ቶሎ ፍጠን።
እቺ አሁን
ቶ ምን አገባ?
በቃ
ምንድን ነው የምደባብሰኝ ደግሞ?
ሬዲዮ እኮ አይደለም ሰው ያይሃል።
ኧረ እባክህን ቶሎ ስራህን ስራ፣ ዝም ብለህ ስራ።
እሺ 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 አይደለም ትንሽ አብረቅርቅ እንዴት ነው አሁን?
ምን ሆኛለሁ? ፊቴ ምን ሆኗል? ያብረቅርቃ።
ጥሩ ነው። በቃ በቃ እሺ እሺ። ገለታ ተው እንጂ አሁን አትቆጣ። ገና ሳንጀምር ጥሩ ነው። እንዴት ነኝ?
ኧረ ፍጠን እባክህን ፍጠን።
ሰው ይታዘባል። ተው እንጂ።
እኔ ተነስቼ ነው የሚሄደው።
እሺ በቃ እሺ፣ ጨርሰናል እኮ
ምንድን ነው የሚለው?
እንጀምር። በጣም ጥሩ እንጀምራለን። በጣም አመሰግናለሁ ገለታ። ተመልካቾቻችን ገለታ በጣም የማከብረው አርአያ የማደርገው አለቃዬ ነው እና የህይወት ልምዱን ያካፍለናል ብዬ ነው ለእናንተ የጋበዝኩላችሁ። ወደዚህ ፖድካስት ስለመጣህ እጅግ በጣም አመሰግናለሁ ገለታ። ያው እንግዲህ በቀደሙት ፖድካስቶቻችን ተከታትለው እንደሆነ አላውቅም፣ ስለ ልጅነታችን አንስተን እየተወያየን ነበረ። ወላጆቻችን በእኛ ላይ ስላደረሱት በጎ ተጽዕኖ፣ በምን አይነት ቤተሰብ ተጽዕኖ ተደርጎ በምን አይነት አርአያ አድርገን እንዳደግን እያነሳን ነበረ እና አንተንም ከዚሁ ርዕስ ሳንርቅ እስቲ ስለ አስተዳደግህ ንገረን። ከአባት ጋር ያለህ ግንኙነት ምንድን ነው?
አይ በስንቴ በስንቴ ይህን ጥያቄ ይቅርብኝ፣ ይለፈኝ፣
ለምን ምን ችግር አለው? ገና ሳንጀምር ይለፈኝ ትላለህ እንዴ? ይህ እኮ የእንትን እኮ አይደል፣ ሽልማት ያለው እኮ ጥያቄ አይደለም። ዝም ብለህ በቃ የተሰማህን ንገረን።
ይለፈኝ አልኩ፣ ይለፈኝ።
ለምን
በቃ አልመልስማ፣ አልፈልግም።
ገለታ እንደዚህ እንዳትጮህብኝ፣ እሺ፣ እንደዚህ እንዳትጮህብኝ እኮ በቃ ረጋ።
እኔ ስለ አባቴ መናገር አልፈልግም።
ቆይ አንዴ ይኸውላችሁ፣ ይሄን ነገር አሁን ይሄ ጮሁን ትቆርጡታላችሁ። እሺ ገለታ ተው እንጂ ምንድን ነው ልጆቹ ራሱ ይታዘቡናል እኮ አለቃዬ እያልኩ እንዲህ እዛም እንዲህ እንደምጮህብኝ ነው እኮ የሚያስቡት። ረጋ ብለህ ስለ ልጅነት ስለ አባትህ ታወራለህ።
በቃ የማልፈልገውን ጥያቄ አትጠይቀኝ፣ አትጠይቀኛ።
እሺ በቃ አትጩህ። እሺ በቃ guys በቃ ይሄን እንትን እናድርግ ከመጀመሪያው እሺ ገለታ ገለታ እስቲ ስለ አስተዳደግህ ከአባትህ ጋር ስላለ ግንኙነት እስቲ ንገረን።
ደገምኩ እኮ ደገምከው። ይህን ጥያቄ አትጠይቀኝ፣ ይለፈኝ ብያለሁ።
ግድ የለም ዝም ብለህ ንገረኝ ገለታ፣ ዝም ብለህ አጫውተኝ።
እኔ ስለ አባቴ መናገር አልችልም አልኩ እኮ።
ድርቅ ካልክ እሺ እሺ ወይ እንዴት እናድርግ? ይኸውልህ ይሄ ካሜራ አባትህ ቢሆኑ እንደው ምን የምታስተላልፍላቸው መልእክት ይኖርሃል? በቃ ይሄን ተው፣ ይሄ ለኔ ነው። እዛ ያኛው ካሜራ ይታያል አይደል? በቃ ፊት ለፊት እኔን ተወኝ፣ ፊት ለፊት ካሜራ እያየ ይሄ ካሜራ አባትህ ቢሆኑ እስቲ የምትላቸውን ነገር እንስማ።
አባቴ እንዴት ካሜራ ሊሆን ይችላል?
ወይ ገለታ፣ አባትህማ ካሜራ ሊሆኑ አይችሉም እኮ። ይሄን ትቆርጠዋለህ። እሺ ካሜራ ሊሆኑ አይችሉም፣ ግን እንደው እሳቸው ካሜራ ቢሆኑ ምን ትላቸዋለህ? ለምሳሌ ይሄን ፖድካስት የሚከታተሉ ይሄን ፖድካስት ቢሰሙ አንተ ምን ልትላቸው ትፈልጋለህ? እሱን ተናገር።
አባቴን ፖድካስት አይሰማም።
ለምን ንቀት ነው?
በህይወት የለም።
ይቅርታ RIP።
ቢሰማ ቢሰማ አንቴናውን ስቦ ዶቸ ቬሌ ምናምን ይሰማል እንጂ የአንተን ፖድካስት ይሰማልሃል እንዴ?
ጎሽ በቃ ይሄ ካሜራ ዶቼ ቬሌ ነው በለው እና አባትህ በህይወት ቢኖሩ አስባቸው ሳላቸው ዳንቴል የተሸፈነ ሬዲዮአቸውን አምጥተው የሞተ ባትሪ ድንጋያቸውን አኘካ አኘካ አድርገው አስገብተው ጣቢያውን አድርገው ይህ ዶቼ ቬሌ ነው ምናምን ሲል አንተ ብትሆን ምን ትላቸዋለህ?
አመሰግናለሁ። አባባ እንዴት ነህ? እኔ ደህና ነኝ። ቁጣ ናፍቆኛል፣ ኩርኩም ናፍቆኛል። በስርዓት ስላሳደከኝ አመሰግንሃለሁ። እኔን ተቆጥተህ እንዳሳደከኝ እስኪ በስንቱንም ተቆጣልኝ። እኔን አልሰማኝ ብሏል። በውንም በህልምም በመንፈስ ብዬ መጣ ተቆጣው። አልሰማ ካለ ያችን ቁንጥጫህን አቅምስልኝ።
ገለታ እንዴት ነው እንጂ መንፈስ አትጥራብኝ።
ምን አልከኝ አባባ? በስንቴን አሳደህ አሯሩጠህ ጉያው ስር ገብተህ መዝልግልኝ። እሺ አባባ መዘልገዋለሁ። ምንም ማድረግ አልችልም። እንግዲህ በስንቴ አባባ ነው ያለው።
ምኑን አንተ
አንተ አንተ አንተ ና በስንቴ ቀልድ እኮ ነው። ቀልድ አታውቅም እንዴ?
እንዳቆርጠው እሺ፣ ማስረጃ ይሆነኛል። እንዳቆርጠው ያዘው።